ሻሎም፣ ሰላም በያላችሁበት ስፍራ ሁሉ ለእናንተ ይሁን። እግዚአብሔር አምላካችን የተባረከ ይሁን። ወንድማችሁ አቤነዘር ነኝ ከ Grace Ministries። እግዚአብሔር አምላካችን ይባረክ። በያላችሁበት ሁሉ ሰላም እንደሆናችሁ አምናለሁ። እናም በዋትስአፕ ህብረቶች ውስጥ ያላችሁ ቅዱሳን፣ መልእክቶችን የምትሰሙና የምትባረኩ የምትማሩ ቅዱሳን በያላችሁበት ለእናንተም ሰላም ይብዛላችሁ። እናም ደግሞ ከዋትስአፕ ህብረት out የሆናችሁ ወይ ደግሞ ውጭ ያላችሁ፣ በዚህ በ YouTube channel ውስጥ እየተከታተላችሁኝ ያላችሁ ቅዱሳን በጌታችን በኢየሱስ ክርስቶስ ስም በያላችሁበት ስፍራ ሁሉ የጌታ ሰላም ይብዛላችሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ይህ የ Grace Ministry ነው። የጸጋ አገልግሎት ነው የምናገለግለው ማለት ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ዓለምን ሁሉ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል እያለ ይናገራል። ክብር ለኢየሱስ ይሁን። I love that word። ያንን ቃል እወደዋለሁ። በጣም የምወደው የእግዚአብሔር ቃል ነው። ሰዎችን ሁሉ የሚያድን የእግዚአብሔር ቃል ተገልጧል። የእግዚአብሔር ጸጋ ተገልጧል። ጌታ ኢየሱስ ይባረክ። ሃሌሉያ! ክብር ለኢየሱስ ይሁን። ያ የእግዚአብሔር ጸጋ የተገለጠው ነጮችን ብቻ ሊያድን አይደለም፣ ወይ ደግሞ ጥቁሮችን ሊያድን አይደለም፣ ወይ ደግሞ በሌላ አገር ያሉ ሰዎችን፣ በውጭ ሀገር ያሉ እናም ደግሞ በውስጥ ኢትዮጵያ ያለነው ውጭ ሀገር ብለን አይደለም የምንጠራው ሌላ ሀገሮችን። ልክ እንደዛው የውጭ ሀገር ሰዎችን ሊያድን አይደለም የመጣው፣ ወይ ደግሞ ኢትዮጵያውያንን ብቻ ሊያድን አይደለም ያ ጸጋ የተገለጠው። ያ ጸጋ የተገለጠው ሰዎችን ሁሉ ሊያድን ተገለጠ። ጌታ ኢየሱስ ይባረክ። ጌታን እናመሰግናለን። በጣም ደስ ይለኛል ስለዚያ ጸጋ ሲያወራ፣ በጣም ደስ ይለኛል ስለ እግዚአብሔር ጸጋ ሲያወራ። ክብር ለኢየሱስ ይሁን። ምክንያቱም በእግዚአብሔር ጸጋ የተወደድኩ ነኝ። ጌታ ይባረክ። አንቺ በእግዚአብሔር በጸጋው ተወደሻል። ስለሚወድሽ ጸጋ ሰጥቶሻል። ጌታ ይባረክ። ስለሚወድሽ ጸጋውን ሰጥቶ ከሞት እንድትድን አድርጓል። ከሲኦል እንድትድን አድርጓል። ከመቅበዝበዝ እንድትድን አድርጓል። የዘላለምን ሕይወት ሰጥቷል። እረፍትን ሰጥቷል። ስለሚወድህ ማለት ነው። ከፍቅሩ የተነሳ ያ ጸጋ ያንተ ሆኗል ማለት ነው። እምነት በጸጋው አድኗችኋል፣ በእምነት በጸጋው ድናችኋል ብሎ ይናገራል። ክብር ለኢየሱስ ይሁን። ጸጋው በእምነት አድኗችኋል። አዎ፣ እንደዚህ ነው የሚለው ኤፌሶን መልእክት 2:8 ላይ ጸጋው በምን? በእምነት አድኗችኋል። በእምነት ነው ያንን ጸጋ የምትቀበሉት ማለት ነው። ያንን ሕይወት ልታገኙ የቻላችሁት የዘላለምን ሕይወት በማግኘታችሁ እርግጠኞች፣ የዘላለምን ሕይወት ማግኘታችሁን እርግጠኞች የሆናችሁት በእምነት ነው፣ ስላመናችሁ ነው። በዚያ እምነት ውስጥ ብዙ ነገር አለ። ጌታ ይባረክ። በዚያ እምነት ውስጥ ደስታ አለ። በዚያ እምነት ውስጥ ሰላም አለ። የልብ እፎይታ አለ። እረፍት አለ። ጌታን እናመሰግናለን። ስለዚያ ጸጋ እግዚአብሔርን እጅግ አድርጌ አመሰግናለሁ። ከኔ ጋር ማን ነው እግዚአብሔርን ሊያመሰግን የሚወደው? ስለዚያ ጸጋ፣ ስለተገለጠው ጸጋ፣ ከኃጢአት ነፃ ሊያወጣን ስለመጣው ጸጋ ጌታ ይባረክ። ሊኮንነን ሳይሆን ነፃ ሊያወጣን ልጆች ሊያደርገን ስለመጣው ጸጋ ከኔ ጋር የሚያመሰግን ማን ነው? Praise God። ክብር ለኢየሱስ ይሁን። ጌታን አመስግኑ ባያላችሁበት ስፍራ ማለት ነው። እግዚአብሔር አምላካችን ይባረክ። ዛሬ በአንድ ነገር ላይ ላወራ እፈልጋለሁ ማለት ነው። እርሱም ነገር ምንድን ነው? አንድ እንደ ጥያቄ አድርጌ አስቀምጬ በዛ ነገር ላይ ትንሽ አወራና እወጣለሁ። ጌታ ኢየሱስ የተባረከ ይሁን። ስለ ዘለዓለም ሕይወት ማውራት እፈልጋለሁ። ትንሽ ጥቂት ነው ማወራው ማለት ነው። ስለ ዘለዓለም ሕይወት፣ የዘለዓለም ሕይወት ደሞዝ ነው ወይስ ስጦታ? ብዙ ሰዎች የዘላለምን ሕይወት እንደ ደሞዝ አድርገው የሚያዩት፣ እንደ ደሞዝ ተደርጎ የተሰጣቸው ወይ ደግሞ ሰርተው ተፍጨርጭረው የሆነ ነገር አድርገው በላባቸው ላባቸውን ጠብ አድርገው ወይ ደክመው በቃ ተሯሩጠው ጾመው ጸልየው ያገኙት ያስመስላሉ። የዘላለምን ሕይወት ነፃነታቸውን ወይ ደግሞ አገልግሎትንም ጭምር ተግተው ያገኙት ወይ ደግሞ ሰርተው ያገኙት ወይ ጾም ጸሎት ገብተው የተለያየ ስራን ሰርተው የተለያየ ዋጋ ከፍለው ያገኙት ያስመስላሉ። ነገር ግን ስጦታ ነው ወይስ ደሞዝ ነው? ሌሎች አንዳንዶች እንደሚመስላቸው። ጌታ ኢየሱስ የተባረከ ይሁን። መጽሐፍ ቅዱሳችን በሮሜ መልእክት መጽሐፍ ምዕራፍ 6 ከቁጥር 23 ላይ በሚናገርበት ጊዜ ምን ብሎ ነው የሚናገረው? የእግዚአብሔር ስጦታ ይልና የኃጢአት ደመወዝ ሞት ነው ይላል። በመጀመሪያ የኃጢአት ደመወዝ ምንድን ነው? ሞት ነው። የእግዚአብሔር ስጦታ ግን በጌታችን በኢየሱስ ክርስቶስ በኩል የዘላለም ሕይወት ነው እያለ ይናገራል። የኃጢአት ደመወዝ ምንድን ነው? ሞት ነው። ያንን ኃጢአት ወይ ደግሞ ያንን የኃጢአት ደመወዝ የሆነውን ያንን ወደዚያ ሞት ውስጥ ወደዚያ የኃጢአት ደሞዝ የሆነውን ነገር እኛም በኃጢአታችን እንድንሞት ለእኛም ደሞዝ የሆነልን ሞት በምንድን ነው የመጣው? በኃጢአት ነው የመጣው ማለት ነው። ያ ኃጢአት ደግሞ በአንድ ሰው በኩል ነው የገባው። ክብር ለኢየሱስ ይሁን። ያ አንዱ ሰው ማን ነው? አዳም ነበረ። ጌታ ይባርክ። በአዳም እግዚአብሔር እንዳትበላ ካለው ዛፍ ፍሬ ወስዶ በበላ ጊዜ ወይ ደግሞ ሚስቱ ሔዋን በሰጠችው ጊዜ ወስዶ በላ፣ በኃጢአት ውስጥ ገባ። ወደዚህ ዓለም ኃጢአትን አስገባ፣ ኮነኔን አስመጣ። ክብር ለኢየሱስ ይሁን። ወደዚህ ዓለም ኮነኔ የመጣው፣ ኃጢአት የመጣው፣ ኃጢአትን ተከትሎ የመጣው ነገር በሙሉ የመጣው እርግማን አለ፣ በሽታ አለ፣ እርጅና አለ፣ ሞት አለ፣ ድህነት አለ፣ በቃ ፍርሃት አለ። እነዚያ ነገሮች ሁሉ የመጡት በማ በኩል ነው? በመጀመሪያው አዳም በኩል ነው የመጡት ማለት ነው። በመጀመሪያው አዳም በኩል ምን መጣ? ሞት መጣ። ደመወዝ የሆነው ሞት ማለት ነው። ሞት ኃጢአት አይደለም። ሞት ደመወዙ ነው፣ ወይ ደግሞ ፍርሃት ኃጢአቱ ሳይሆን ደመወዙ ነው። የኃጢአት ደመወዝ ፍርሃትም ነው። የኃጢአት ደመወዝ እርጅና የኃጢአት ደመወዝ ነው። ድህነት የኃጢአት ደመወዝ ነው። ጭንቀት የኃጢአት ደመወዝ ነው። ክብር ለኢየሱስ ይሁን። በዚያ በአሮጌው አዳም በኩል ምን መጣ? ሞት መጣ፣ እርጅና መጣ፣ ፍርሃት መጣ፣ መቅበዝበዝ መጣ። ክብር ለኢየሱስ ይሁን። ድህነት መጣ፣ ማጣት መጣ። በቃ እነኚህ ሁሉ ነገሮች የመጡት በአሮጌው አዳም በኩል ነበረ። ደሞዙ ለእኛም ተረፈ። በአንዱ በኩል በአንዱ ኃጢአትን ሰራ፣ በዚያ ኃጢአት በኩል ማለት ነው። ስለዚያ ያ አንዱ በሰራው ኃጢአት ምክንያት ደመወዝ የሆነው ነገር መጣ። ጌታችን ኢየሱስ ክርስቶስ የተባረከ ይሁን። ደመወዝ መጣ ስለ አንዱ ኃጢአት ማለት ነው። አንዱ ኃጢአትን ሰራ፣ ያንን ኃጢአት ተከትሎ ደመወዙ መጣ ማለት። ደመወዙ ምንድን ነው? ሞት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። መጽሐፍ ቅዱስ ምን ብሎ ይናገራል? ምኞት ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች እያለ ይናገራል። በያዕቆብ መልእክት መጽሐፍ ምዕራፍ 1 ከቁጥር 15 ላይ ምኞት አድጋ፣ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም አድጋ ሞትን ታመጣለች፣ ሞትን ትወልዳለች። አያችሁ፣ የኃጢአት ደመወዝ ኃጢአት የሚያስከትለው ሞትን ነው መቼም ማለት ነው። ጌታ ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። የእግዚአብሔር ስጦታ ግን እያለ ይናገራል መጽሐፍ ቅዱስ ሲናገር፣ እግዚአብሔር ጸጋ ወደ ዓለም ላካ። በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እያለ መጽሐፍ ቅዱስ ይናገራል። ያ ቃል ስጋ ሆነ ይላል። ያ ስጋ የሆነው ወይ ስጋ ለብሶ ወደዚህ ምድር ወደ ስጋ ለባሾች የመጣው፣ ከስጋ ለባሾች ጋር የተቀላቀለው ያ ቃል፣ ያ እግዚአብሔር የነበረው፣ ያ እግዚአብሔር የሆነው ስጋ ለብሶ ከስጋ ለባሾች ጋር የተቀላቀለው እርሱ በቲቶ 2:11 ላይ የእግዚአብሔር ጸጋ ነበር እያለ ይናገራል። የእግዚአብሔር ጸጋ ተገለጠ። ምን የሚያደርግ? ዓለምን ሁሉ የሚያድን፣ ከአሮጌው ሰው በኩል የመጣው ጣጣ ሁሉ በዚህ በአዲሱ ሰው እንዲሄድ እንዲገፈፍ ማለት ነው። ጸጋ ተገለጠ። ክብር ለኢየሱስ ይሁን። እኛ ከነበርንበት ፍርሃት፣ ከነበርንበት ጭንቀት፣ ከነበርንበት ድህነት ሁሉ እንድንወጣ፣ ነፃዎች እንድንሆን ምን መጣ? ጸጋ መጣ። ክብር ለኢየሱስ ይሁን። ስጦታ ሰጣን እግዚአብሔር፣ ስጦታ ሰጣን። ከመርገም ሊያወጣን ስጦታ ሰጣ። እንዲሁ ስለወደደን ማለት ነው። የእግዚአብሔር ቃል ምንድን ነው ብሎ የሚናገረው ዮሐንስ 3:16 ላይ ዓለም ሁሉ በእርሱ እንዲድን፣ እግዚአብሔር ዓለምን ሁሉ ስለወደደ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲያገኝ፣ ምን የሚሆን? የሚያምን፣ በእርሱ ምን የሚሆን? የሚያምን እንጂ የሚሰራ አይልም፣ እንጂ የሚጸልይ አይልም፣ ብዙ የሚጸልይ አይልም። በጾም ጸሎት ገብቶ ብዙ ቀናትን በጾም ጸሎት የሚያሳልፍ አይልም። ምን ይላል? የሚያምን ብሎ ይናገራል። በእርሱ የሚያምን ሁሉ ነው የሚለው። አንዳንዶች አይልም። ክብር ለኢየሱስ ይሁን። ጥቁር አይልም፣ ነጭ አይልም፣ ትልቅ ትንሽ አይልም፣ ድሃ ሀብታም አይልም። አያችሁ፣ ክብር ለኢየሱስ ይሁን። ነገር ግን የሚያምን ብሎ ይናገራል። ዛሬ ወንድሜ ታምናለህ?
የዘላለምን ሕይወት ታገኛለህ። የምታምን ከሆነ የዘላለም ሕይወት ይጠብቅሃል። ጌታ ኢየሱስ ይባረክ። የሚያምን ሰው ሁሉ የዘላለምን ሕይወት እንዲያገኝ መጽሐፍ ቅዱስ ይናገራል ማለት ነው። እኔ ስላመንኩኝ ለዘላለም እኖራለሁ። እኔ አልጠራጠርም። ከሞትኩ ወዴት ነው የሚሄደው? ብዙ ሰዎችን ይጠይቃለሁ። እዚህ ጋር ጥቁሮችን ይጠይቃለሁ። ከሞትክ አንተ አሁን ዛሬ ከሞትክ ወይ ደግሞ ሞት ሲመጣ ስትሞት ወዴት ነው የምትሄደው ብዬ ስጠይቃቸው ነው እግዚአብሔር ነው የሚያውቀው፣ እኔ ሊያውቅ አልችልም እርሱን ብለው ይመልሱልኛል። እኔ ግን እርግጠኛ ሆኛለሁ። እኔ ግን ወዴት እንደሚሄድ አውቃለሁ። ጌታችን ኢየሱስ ክርስቶስ ምን አለ? ከወዴት እንደመጣሁ አውቃለሁ፣ ወዴት ደግሞ ተመልሼ እንደሚሄድ አውቃለሁ ብሎ ተናገረ። እኛ ደግሞ እርሱ ከመጣበት ስፍራ መጥተናልና እርሱ ከየት እንደመጣን ስለሚያውቅ እኛም ከየት እንደመጣን እናውቃለን። ከአብ ወጥቼ መጥቻለሁ ብሎ ይናገራል። እኔም ከአብ ወጥቼ መጥቻለሁ። ክብር ለኢየሱስ ይሁን። ወዴት ተመልሼ እንደሚሄድ ደግሞ አውቃለሁ ብሎ ይናገራል። እኔም አቤንኤዘር ወዴት ተመልሼ እንደሚሄድ አውቃለሁ። ወደ ሰማይ እሄዳለሁ፣ ወደ እግዚአብሔር ቀኝ እሄዳለሁ። ክብር ለኢየሱስ ይሁን። ከጌታ ጋር ለመሆን እሄዳለሁ። ጌታ ኢየሱስ ይባረክ። እናንተ ወዴት እንደምትሄዱ የማታውቁት ሰዎች በዚህ ውስጥ ካላችሁ ወዴት እንደምትሄዱ ማወቅ አለባችሁ። ያንን የምታውቁት ደግሞ በእምነት ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን እጽፍላችኋለሁ ይላል ዮሐንስ በአንደኛ ዮሐንስ መልእክት ላይ ማለት ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን እጽፍላችኋለሁ። የሚያምን ሁሉ የዘላለም ሕይወት አለው። የሚያምን ሁሉ የዘላለም ሕይወት፣ ልጁ ያለው ወልድ ያለው የዘላለም ሕይወት አለው፣ ሕይወት አለው እያለ ይናገራል። ወልድ ያለው ምን አለው? ሕይወት አለው። ስለዚህ ያ ወልድ ያ ጸጋ የተገለጠው ሕይወት ሊሆንላችሁ፣ ሊትረፈረፍላችሁ፣ ሊበዛላችሁ መጥቻለሁ እያለ ይናገራል። ስለዚህ ሊበዛ የመጣው ይሄ ጸጋ ይሄ ሕይወት በዝቶልናል። እርሱ ሕይወት ነበር፣ እኔን ደግሞ ሕይወት አደረገኝ። ጌታ ይባረክ። እኔ ደግሞ ይሄንን ሕይወት ለእናንተ አካፍላለሁ። በክርስቶስ ኢየሱስ መጥታችሁ ሕይወትን አግኙ። ወደ ዘላለም ሕይወት ውስጥ ግቡ። ምናልባት ሕይወትን ያላገኛችሁ ሰዎች ማለት ነው። ስለ ሃይማኖት አይደለም ማወራው። ክብር ለኢየሱስ ይሁን። ስለ ሃይማኖት ሳይሆን በክርስቶስ ያለው ሁሉ ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደምል በክርስቶስ ሆነህ አዲስ ፍጥረት ሁን ወንድሜ። ምን እያደረክ ነው? ውጪ ህይወት ይጠብቅሃል እዚህ፣ ደስታ ይጠብቅሃል እዚህ፣ ሰላም ይጠብቅሃል እዚህ። ሰላም፣ የነፍስ ሰላም ትጠራሃለች እዚህ ቤት ውስጥ። ክብር ለኢየሱስ ይሁን። እቤት ውስጥ ደስታ አለ። ና ግባ ወደ ቤት፣ ና በክርስቶስ እመንና ወደ ቤት ግባ። ክብር ለኢየሱስ ይሁን። የዘላለምን ህይወት አግኝ፣ ስልጣንን አግኝ፣ ህይወትን፣ ሰላምን፣ እረፍትን አግኝ። ይሄንን ጸጋ አግኝ። ይሄ ጸጋ ከኃጢአተኝነት አልቻልኩም ከምትለው ነገር ሁሉ ያላቅቅሃል። አልቻልኩም፣ ይሄንን ላደርግ አልቻልኩም ከምትለው ነገር ሁሉ ይሄ ጸጋ ይረዳሃል። ክብር ለኢየሱስ ይሁን። እኔ ኃጢአት አልሰራም ብዬ አልፍጨረጨርም፣ ነገር ግን ጸጋው በውስጥ ያለው ይረዳኛል። ክብር ለኢየሱስ ይሁን። በቅድስና በጽድቅ በእውነት እንድኖር እኔ አልፍጨረጨርም። እኔ እንደዚህ አድርጋለሁ ካላደረግኩ ብዬ አልፍጨረጨርም፣ አልተጋም። ነገር ግን ጸጋው የሚረዳኝ አለ። ጌታ ይባረክ። ከህግ በታች ሳትሆኑ ከጸጋ በታች፣ ከህግ በታች አይደላችሁም፣ ነገር ግን ከጸጋ በታች ናችሁ እያለ ይናገራል። እኛ ከህግ በላይ ነን። ህግ ከኋላችን ነው ያለው፣ ነገር ግን በፊታችን አይደለም። ሞት ከኋላችን አልፈን መተናል። ህግን አልፈን መተናል። ነገር ግን አሁን የሚጠብቀን ጸጋው ነው። በጸጋ ውስጥ ግቡ ወንድሞቼ፣ በጸጋ ውስጥ ግቢ እህቴ። ጌታ ይባረክ። በህይወት ዘመንሽ ሁሉ በኑሮሽ ሁሉ ልታደርጊው ያልቻልሽውን ነገር እግዚአብሔር አምላክ ይባረክ። ልታቆሚው ያልቻልሽው ሱስ ካለ፣ ክብር ላይ የኃጢአት ልምምድ ካለ አንቺ በራስሽ አትችይውም፣ አትታገይ፣ አትችይውም። ነፃ ልትወጪ አትችይውም። ክብር ለኢየሱስ ይሁን። እቤት ውስጥ ያላችሁ ቅዱሳን ብትኖሩ እንኳን በኃጢአት ልምምድ ውስጥ ያላችሁ ምናልባት ልትላቀቁ ፈልጋችሁ ራሱ ያልቻላችሁት ነገር ካለ ጌታ ይባረክ። ይሄ ጸጋው ነው የሚያላቅቃችሁ። ጸጋው ነፃ ያወጣችኋል። ወደ ጸጋው ነው፣ ወደ እረፍት ግቡ። እረፍታችን ኢየሱስ ነው። ሰንበታችን ኢየሱስ ነው። ጌታ ኢየሱስ ይባረክ። ጌታን እጅግ አድርጌ አመሰግናለሁ። ዘመናችሁ ይባረክ። የእግዚአብሔር ስጦታ በክርስቶስ ኢየሱስ በኩል ምንድን ነው? የዘላለም ሕይወት ነው። ሮሜ 6:23 ይሄንን ነው የሚናገረው። ሮሜ 6:23 የእግዚአብሔር ስጦታ፣ ጌታ ይባረክ። የዘላለም ሕይወት ደመወዝ አይደለም። ደመወዝ የሚከፈለው ለሰራው ሰው ነው፣ ለደከማ ሰው ነው፣ ለተጋ ሰው ነው። በቃ ስራ ለሰራ ከስራ በኋላ ነው ደሞዝ ያለ። እኛ አልሰራንም።
እንዲሁ ስጦታ ተቀብለናል። የዘላለም ሕይወት ወንድሞቼ ስጦታ ነው። የእግዚአብሔር ስጦታ፣ እግዚአብሔር ስለሚወደን እንዲሁ የሰጣን ስጦታ ነው። እንዲሁ የሰጣን ነገር ነው። እንዲሁ gift ነው። ክብር ለኢየሱስ ይሁን። Receive this gift በኢየሱስ ክርስቶስ። ይህንን ጸጋ ተቀበሉ። በዚህ ጸጋ ውስጥ ተመላለሱ። ጌታ ኢየሱስ ይባረክ። ክብር ለኢየሱስ ይሁን። ምናልባት ጌታ ኢየሱስን አምኜ እቀበላለሁ ብላችሁ አምናችሁ ያልተቀበላችሁት ካላችሁ በ comment ውስጥ ልታናግሩን ትችላላችሁ። ጌታን መቀበል እፈልጋለሁ ብላችሁ መጻፍ ትችላላችሁ። ጌታ ኢየሱስ ይባረክ። ጌታን እናስቀብላለን። ተከታታይ ትምህርት ደግሞ እናስተምራለን፣ አብረን እንማራለን። ክብር ለመንፈስ ቅዱስ ይሁን። ወደ እርሱ፣ ወደ ራስ ወደ ሆነው ወደ ክርስቶስ አብረን እናድጋለን። Enjoy እናደርጋለን life ን። ክብር ለኢየሱስ ይሁን። ህይወት በጣም ደስ የሚል ነው። በጣም የሚያምር ነው ህይወት። ጌታ ይባርክ። በመንፈስ ቅዱስ፣ ከመንፈስ ቅዱስ ጋር መኖር በጣም ደስ ይላል። ስለዚህ ውጭ ያላችሁት ቅዱሳን፣ ምናልባት በክርስቶስ ያላመናችሁ፣ ይሄንን ደስታ ልትቀበሉ የምትፈልጉት ወደ ክርስቶስ ኢየሱስ ኑ። በ comment ጌታን መቀበል እፈልጋለሁ ብላችሁ ጻፉ። ጌታን እናስቀብላለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘመናችሁ ይባረክ። ይሄንን channel subscribe በማድረግ እናም ደግሞ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በጌታ ፍቅር እናሳስባለን። ደግሞ share በማድረግ አብራችሁን አገልግሉ። ክብር ለኢየሱስ ይሁን። አቤኔዘር ነኝ ከ Grace Ministries።